نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ኢንሻአላህ የጌታችን ፍቃድ ከሆነ መስኡልየት ልመርአ፣ የሴት ልጅ ኃላፊነት ወይም ተጠያቂነት በባሏ ቤት ውስጥ በተመለከተ ይሆናል። ሴት ልጅ ባሏ ቤት ውስጥ ብዙ ኃላፊነት አለባት። አላህ ስብሓንሁ ወተዓላ የቤት ንጉስ አድርጓታል። የቤት ጉዳዮች እንድትቆጣጠር ኃላፊነት ሰጥቷታል። ይህ ትልቅ ኃላፊነት ነው፣ ትልቅ ስራ ነው። ይህንን ስራ በትክክል ትወጣ ዘንዳ ሸሪዓ በሷ ላይ ግዴታ ያደረገው ነገር ተጠያቂነቷን ከዚያ ነፃ ትወጣ ዘንዳ ማወቅ ያንን መተግበር ይኖርባታል። ይህም ነቢይ ዓለይሂ ሰላቱ ወሰላም ያስቀመጡት የተናገሩት ነገር ነው። አብዱላህ ብን ዑመር ረዲየላሁ ዐንሁማ በተናገሩት ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ። አላ ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ። አዋጅ አሉ፣ ሁላችሁም ጠባቂ ናችሁ። ሁሉም በየቦታው በአቅሙ አላህ ጠባቂ አድርጎታል። ወኩልኩም መስኡሉን ዐን ረዕየቲህ፣ ነገር ግን አላህ ስብሓነሁ ወተዓላ ያንን ያስጠበቀውን ነገር የውመል ቂያማ ያንን ኃላፊነት ተወጣህ ወይስ አልተወጣህም ብሎ ይጠይቀዋል። አላህ ፊት ይጠየቃል። فالأمير الذي على الناس راع وهو مسؤول عن رعيته። አሚር በሰዎች ላይ የተሾመ መሪ የተደረገ ትልቅ ኃላፊነት አለበት። በሚያስተዳድራቸው ሰዎች ላይ አላህ ስብሓነሁ ወተዓላ ኃላፊነት አስቀምጦበታል። የውመል ቂያማ ይጠየቃል ማለት ነው። እንዴት ነበረ ስታስተዳድር የነበረው? በፍትህ ነበረ? በሸሪዓ ሚዛን ነበረ ስትፈርድ የነበረው? እንዴት ነበረ? እያንዳንዱ ይጠይቀዋል አላህ ስብሓነሁ ወተዓላ። والرجل راع على أهل بيته وهو مسؤول عنهم። ወንድም እንደዚሁ ባል ቤት ውስጥ ባለው ነገር በሚስቱ በልጆቹ ላይ ተጠያቂ ነው፣ ኃላፊነት አለበት። አላህ ስብሓነሁ ወተዓላ በእነሱ ላይ አስተዳዳሪ የበላይ አድርጎ ሾሞታል። ነገ የውመል ቂያማ ሚስትህን በምን አይነት ሁኔታ ነበር ስታስተዳድር የነበረው? ስትበድላት ነበር ወይ? ሐቋን እንዴት ትወጣ ነበር? ይጠየቃል። ልጆችህስ እንዴት ነበር ያሳደግከው? ይጠየቃል። والمرأة راعية على بيت بعلها وولده። ሴት ልጅም ልክ እንደዚሁ ያኔ መስኡልያ ኃላፊነት አለባት። في بيت بعلها በባሏ ቤት ውስጥ ባለው ነገር፣ ወወለዲህ እንዲሁም ደግሞ በልጆቹ ጉዳይ ላይ ኃላፊነት አላህ ሰጥቷታል። እሷም ትጠየቃለች። የባልሽ ሐቅ እንዴት ትወጪ ነበረ? የባልሽን ሐቅ እንዴት ነበረ የምታየው የነበረው? ታዛዥ ነበርሽ ለሱ? ግዴታሽ ትወጪ ነበረ? ልጆችስ በምን አይነት ሁኔታ ነበር ስታሳድግ የነበረው? ተርቢያሽ ምን ይመስል ነበረ? የውመል ቂያማ ትጠየቃለች። والعبد راع على مال سيده وهو مسؤول عنه። ባሪያ ደግሞ በአለቃው ገንዘብ ላይ በተሾመበት በዚያ በተሰጠው ላይ ተጠያቂ ነው። አላ ፈኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ ይላሉ። ሐዲሱ ሙተፈቁን ዐለይህ። ሁላችሁም አላህ ባስጠበቃችሁ በሆነው ነገር ላይ ተጠያቂ ናችሁ ይላሉ። ስለዚህ ከዚህ ውስጥ የሴቶች ተጠያቂነት ኃላፊነት ነው መዘን የምናየው። ስለዚህ ኃላፊነት አለባት፣ መስኡልያ አለባት፣ የውመል ቂያማ የምትጠየቅበት ማለት ነው። ቆም ብላ ራሷን ልትፈትሽ ይገባል። ምንድነው በእኔ ላይ ያለብኝ ግዴታ? ዝም ብሎ ተጋብቶ ኖሮ ወልዶ በልቶ ጠጥቶ ኸላስ አለቀ ትዳር ማለት ያ አይደለም። ብዙ ቁም ነገር አለው፣ ብዙ ፍሬ አለው፣ ብዙ የሚጠበቅብሽ ነገር አለ ካንቺ። በልጆችሽ ጉዳይ ላይ፣ በባልሽ ጉዳይ ላይ፣ በቤት ውስጥ ባለው ጉዳይ ላይ፣ በጎረቤት ጉዳይ ላይ፣ በቤተሰቡ ጉዳይ ላይ ብዙ አንቺን የሚጠብቁ ጉዳዮች አሉ። እነዚያ ነገሮች ጠንቅቆ አውቆ መወጣት ኃላፊነቷን መሸፈን ይኖርባታል። ከዚያ ኃላፊነቶች ወይም ከነዛ ግዴታዎች በሷ ላይ ከሚሆኑት ከምትጠየቅባቸው ነገራቶች አንዱ ጣዓቱ الزوج طاعة الزوج بالمعروف በመልካም ባሏን መታዘዝ፣ ይህ አንድ ኃላፊነቷ ነው፣ ልትወጣው የሚገባ። ባሏ ልታምጽ አይገባም። نشوز إعراض ልታመጣ አይገባም። يعني في غير ما نهى الله عنه አላህ ከከለከለው ውጪ በሆነ ነገር ላይ ልትታዘዘው ይገባል። لا طاعة لمخلوق في معصية الله አላህን በሚያምጽ ነገር ላይ ባልን መታዘዝ የለም። በእርግጥ ምሳሌ ሰላት እንድትተው፣ ኒቃብ እንድትተው፣ አጅነቢ እንድትጨብጥ፣ اختلاط እንድትፈጥር በእሷ ላይ ማለት አላህ ግዴታ ያደረገባትን ነገር ያንን ዋጅብ ነገር በተገቢ መልኩ እንዳትፈጽም ቢያዛት፣ ሌሎች ነገራቶች የተከለከሉ አላህ የከለከላቸው ነገራቶች ቢያዛት አይ ባሌ ነው መታዘዝ አለብኝ ብላ አትታዘዝም። ከሱ ትእዛዝ በላይ አላህና የመልእክተኛው ትእዛዝ ይቀደማል። ነገር ግን ቢልማዕሩፍ በመልካም እስከሆነ ድረስ በኸይር በጥሩ ነገር ለዱንያም ይሁን ለአኼራ የሚጠቅም በሆነ ነገር እስካዘዛት ድረስ ያ ነገር አቅሟ እስከቻለ መፈጸም እስከቻለች ድረስ ልትታዘዘው ይገባል፣ ልታምፀው አይገባም። لأن القوامة في الأسرة للزوج ምክንያቱም የቤት አስተዳዳሪ ኃላፊ መስኡል ባል ነው። ወኢጃብ ነፈቀቲ ዐለይህ በሱ ላይ ግዴታ ነው ነፈቃ ወጪ ማውጣት፣ መህር ይሰጣል፣ የቤት ወጪዋን ይችላል። ሐታ ሀብታም እንኳን ብትሆን ተነጋግረና በዚህ ጉዳይ ላይ። ስለዚህ ኃላፊ ስለሆነ ነው። አላህ Subhanahu Wa Ta'ala በቁርአኑ አርሪጃሉ ቀዋሙነ ዐለ ኒሳ ወንዶች ቀዋሞች ናቸው፣ ቋሚዎች ናቸው ወይም አስተዳዳሪዎች ናቸው ይላል በሴቶች ላይ። ቢማ ፈደለ አላሁ ባዕደሁም ዐላ ባዕድ ወቢማ አንፈቁ ሚን አምዋሊሂም ከፊሉ ከፊሉ በማብለጡ لأن الرجال أفضل من النساء ይሄ አላህ ያስቀመጠው ነገር ነው። وكذلك وبما أنفقوا من أموالهم ከገንዘባቸው አላህ Subhanahu Wa Ta'ala በሚስቶቻቸው ላይ እንዲያወጡ ግዴታ አድርጓል። ስለዚህ በዚህ ነገር አላህ ይሄ ነገር በሱ ላይ ግዴታ ስላደረገ በሱ ላይ ይሄ ነገር ኃላፊነት ስለሰጠው እሷን የማዘዝ እሷን ማለት ነው በመልካም ወደ መልካም የመጠቆም እሷን በኸይር ነገር ማለት ነው የማበረታታት ግዴታ ስላለበት የእሷንም ደግሞ ሙሉ ወጪ ስለሚሸፍን ልትታዘዘው ግድ ይላል። ልትታዘዘው ግድ ይላል ማለት ነው። ይህ መታዘዟ እንዲሁ ቀላል ነገር አይደለም። እንደው ጥቅሙ ለባል ብቻ አይደለም። ምናልባት ባል ታዘዙ ባል ታዘዙ ሲባል ምናልባት ለኛ አስበን ብቻ እንዳይመስላችሁ። ናም ለባል መስላህ አለው፣ ነገር ግን ለሴቶች ብዙ መስላህ አለው። ብዙ መስላህ አለው። ምክንያቱም በአንድ ቤት ውስጥ ሁለት አሚር የለም። خلاص እሱ አሚር ነው፣ አስተዳዳሪ ነው። ሴት ልጅ መሪ አትሆንም፣ አስተዳዳሪ አትሆንም። ለን يفلح قوم ولوا أمرهم امرأة ሴት መሪ ያደረጉ የሾሙ ሰዎች ፈላህ አይወጡም፣ አይሳካላቸውም እነሱ። ስለዚህ አንድ ቤት ውስጥ አስተዳዳሪ እሱ ነው። እኔ አላቅልህም ልትል አይገባም። እኔ ልታዘኝ አትችልም ልትል አይገባም። በእኔ ጉዳይ አያገባህም ልትል በጭራሽ አይገባም ማለት ነው። ስለዚህ ባሏ ከተታዘዘች ምን ታገኛለች? በዱንያ በአኺራ ብዙ ምንዳ መልካም ነገር ታገኛለች። ነቢ عليه الصلاة والسلام إذا صلت المرأة خمسها وصامت شهرها وحفظت فرجها وأطاعت زوجها قيل لها ادخلي الجنة من أي أبواب الجنة شئت። ይሄ ትልቅ ፈድል ታገኛለች። ምን አሉ የአላህ መልእክተኛ? إذا صلت المرأة خمسها ሴት ልጅ አምስት ወቅት ሰላቷ በትክክል ከሰገደች፣ وصامت شهرها በየዓመቱ ረመዳን ወር ጾሟን በትክክል ከጾመች፣ وحفظت فرجها وفي رواية وصانت فرجها ብልቷን ከዝሙት ከሐራም ነገር ከጠበቀች፣ وأطاعت زوجها ባሏን በመልካም ከታዘዘች፣ ስንት ነገር በጣም ቀላል ናቸው። ከአቂዳዋ በኋላ ከተውሂዷ በኋላ ተውሂዷ ከተስተካከለ በኋላ ማለት ነው። ከዚያስ ሰላቷ በትክክል ከሰገደች፣ ረመዳን በትክክል ከጾመች ሁለት፣ ብልቷን ከሐራም ከጠበቀች ከዝሙት ሶስት፣ ወከዛሊከ አራተኛ ባሏን ከታዘዘች በመልካም ምንድነው ያሏት አጅር? የውመል ቂያማ ادخلي الجنة ጀነት ግቢ። ጀነት ግቢ ብቻ አይደለም፣ من أي أبواب الجنة شئت በሻሽው በር ግቢ። ይሄ ምን ያክል ትልቅ ፈዲላ ነው። ወላሂ ይሄንን የጀነት ምንነት የተረዳች የገባት ሴት ወላሂ ባሏን ትታዘዛለች። በየትኛውም ነገር ያኔ ሐራም እስከሆነ አታምፀውም። ምክንያቱም እሱ በታዘዘች ቁጥር አላህ ዒባዳ እኮ ነው፣ ዒባዳ ነው። خلاص አጅር የምታገኙበት ነው፣ ጀነት የምትገቡበት ሰበብ ነው። ብቻ እንደ ግዴታ ሳይሆን ማየት አለባችሁ፣ ዒባዳ ነው፣ አጅር የምታገኙበት ጀነት የምትገቡበት የጀነት ሰበብ ነው ባልን መታዘዝ።
ምክንያቱም ባልሽ ወይ እሳትሽ ወይ ጀነትሽ ነው እንደተባለው፣ ከታዘዝሽው ሐቁን ከጠበቅሽ ጀነት መግቢያ ሰበብሽ ነው ባልሽ። ብቻ ዱንያዊ ባል ሆኖ አብልቶ አጠጥቶ የሚያኖር አይደለም፣ ጀነት መግቢያ ሰበብሽ ነው። ካመጽሽው ሐቁን ካልጠበቅሽ ደግሞ በሱ ሰበብ እሳት ልትወርጂ ትችላለሽ። ስለዚህ ጀነት በፈለግሽው በር ግቢ ልትባይ ከፈለግሽ እነዚህ ነገራቶችን ባልን መታዘዝ ጨምሮ እነዚህ ነገር ልታደርግ ይገባል። ስለዚህ አንደኛው ጣዓቱ ዘውጅ ነው ማለት ቢልማዕሩፍ። ሌላው መስኡልያ ያለባት በገንዘቡ ላይ፣ በሀብቱ ላይ፣ እቤት ባለው ጉዳይ ላይ። والمرأة في بيت زوجها مطالبة بصيانة مال الزوج عن الضياع፣ ባሉን ያኔ ገንዘቡን ከማባከን፣ ሐሳቡን ማለት ነው እንዳይሳካ ከማድረግ፣ የተለያዩ ነገራቶች ከማድረግ ልትቆጠብ ይገባል። خلاص አላህ ኃላፊነት ሰጥቷታል። በገንዘቡ ጉዳይም ላይ አላህ ልትፈራ ይገባል። አላስፈላጊ የሆነ ወጪ፣ ምክንያቱም በሱ ላይ ነፈቃ ወጪ ነው ሲባል ያኔ የምግብ፣ የመጠጥ፣ የቤት አስፈላጊ ለሆኑ ሐጃዎች ወጪ ማድረግ ግዴታ አለበት ሲባል ቢልማዕሩፍ ነው፣ በመልካም ነው። ነገር ግን ፋሽን ተከታይ በመሆን ወይም ደግሞ ምንም አላስፈላጊ ነገር ጎረቤት ያየችው ሁሉ ያማራት ይሄን ካልሆነ በቃ ምንም አስፈላጊ ላልሆነ ነገር ባልን ማስቸገር፣ ማስጨነቅ፣ ከአቅሙ በላይ መጠየቅ ይሄ ተገቢ አይደለም። ሷሊህ ደግ ከሆነ ሴት የሚጠበቅ ነገር አይደለም። ባለው ነገር ላይ ተብቃቅቶ መኖር ነው። خلاص አላህ ከአቅሙ በላይ የሆነ ነገር አያስገድደውም። ባል ስለሆነ ብቻ ነፈቃ ግዴታ ስለሆነበት ብቻ ሰርቀህ አምጣ አይባልም። ባለው ነገር ላይ የአቅሙን አክል ያስተዳድራል። ومن قدر عليه رزقه فلينفق مما آتاه الله። ሀብቱ ሰፋ ያለለት ይስጥ ሰፋ አድርጎ፣ ነገር ግን ርስቁ ማለት ነው ርስቁ በተወሰነ መልኩ ጠበብ ያለበት የሆነ ሰውሳ فلينفق مما آتاه الله፣ አላህ በሰጠው ሆነ ነገር ይስጥ ብሏል። ስለዚህ በዚያ ነገር ላይ መኖር። ብዙ ጊዜ ሴቶች እዚህ ላይ ባልን የማመጽ ነገር ያመጣሉ። ምክንያቱም የጎረቤትን ሁኔታ ስለሚያዩ ወይም ደግሞ ማለት ነው ቤታቸው ላይ ያለው ነገር ሌሎች የጓደኞቻቸው ቤት ላይ ያለው ነገር ስለሚያዩ ያንን copy paste በማድረግ እንዲህ ካልተደረገልኝ እኛም ቤት እዚያ እንትን ገብቷል እኛም ጋር መግባት አለበት፣ እዚያ ይሄ ነገር ተንጠልጥሏል እኛ ጋር መንጠልጠል አለበት፣ ለገሌ ሴት ወርቅ ተገዝቷል ለኔ መገዛት አለበት፣ ለሷ እንዲህ አምባር እንትን አላት ለኔ መኖር አለበት። ኑሯቸው የፉክክር ስለሚያደርጉት ባላቸውን በዚህ በኩል ያስጨንቃሉ። ሐታ በኢማኑ ቂራቱ እንዳይቀራ ሶላቱን ኢማኑን እንዳያጠነክር ብቻ ዱንያ ላይ ሰርቶ ብቻ እንዲያመጣ በቃ ብቻ ሰርቶ ያምጣ፣ ብቻ ብር ያምጣ፣ ብቻ የምትፈልገው ነገር ያሟላ፣ ይስገድ ይቅራ፣ አያሳስባትም። የሰለፍ ሴቶች ግን እንደዚህ አልነበሩ። በል እንደውም ባሎቻቸው ምን ይሉ ነበረ? እኛ የዱንያ ረሃብ እንችላለን፣ ሐራም ነገር እንዳታበላን፣ በሐላል መንገድ አቅምህ በቻለው ነገር ብቻ ረዝቀን፣ የአኼራውን ግን እሳት መቋቋም አንችልም። የዱንያው ረሃብ መቋቋም እንችላለን፣ ሐራም በልተን ግን የአኼራውን ምን እሳት መቋቋም አንችልም ይሉ ነበር ለባሎቻቸው። ስለዚህ በገንዘቡ ጉዳይ ላይ ሐታ አስቤዛ ወጪ ከማድረግ ጀምሮ በሌሎች ነገሮች ቢልማዕሩፍ መልካም በሆነ ነገር ልትጠይቅ ይገባል። ባሏን ጭንቅ ውስጥ ልትከታ አይገባም በዚህ ላይ ማለት ነው። حتى ومن حقوق صون المال ألا تتبرع أو تتصدق من مال زوجها إلا بإذنه። حتى ከገንዘቡ ማለት ነው ከሀብቱ በፍቃዱ ቢሆን እንጂ ሐታ ሰደቃ መስጠት የለበትም። እንደው ትንሽ ነገር ነው ይሄ ችግር የለውም በአዳ ማለት ይሄ ችግር የለውም ትንሽ ነገር ነው የሚባል ነገር ካልሆነ። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም በሐዲስ የተናገሩት ላ ቱንፊቁ امرأة من بيت زوجها إلا بإذن زوجها፣ በባሏ ፍቃድ ቢሆን እንጂ እንዳትሰጥ ሰደቃ እንዳትሰጥ አሉ። قيل يا رسول الله ولا الطعام፣ ምግብም እንኳ ቢሆን መስጠት የለብንም እንዴ ተባሉ። قال ذلك أفضل أموالنا رواه أبو داود والترمذي وأحمد። ምግብማ ከገንዘቦቻችን በላጩ አይደለ ወይ አሉ። ስለዚህ ይሄ የሚያሳየው ምንድነው? በሀብቱ ላይ ጥንቃቄ ልታደርግ እንደሚገባ። ዝም ብላ ሄዳ ሱቅ ላይ ማለት ነው የኛ አይደል እንደፈለገችው ወስዳ ደብቃ ማለት ነው እንደፈለገች ልታደርግ አይገባም። ቢልማዕሩፍ ነው በመልካም ማለት ነው። ሐታ ሂንድን ማለት ነው ነቢ ዓለይሂ ሰላቱ ወሰላም ሙዓዊያ በቂ ነገር አይሰጠንም ስትል ምንድን ነው ያሉት? ውሰጅበት፣ ግን ቢልማዕሩፍ በመልካም በማይጎዳው መልኩ በዚያ መልኩ ነው ያሏት ማለት ነው። ስለዚህ ሐታ ይሄ እንኳን ነቢ ዓለይሂ ሰላቱ ወሰላም ከልክሏል። ይህ ማለት በገንዘቡ ጉዳይ ላይ እንዲሁ በሀብት ጉዳይ ላይ በሱም ኃላፊነት አለባት ነው። ይህም ልትወጣ ይገባል፣ ጥንቃቄ ልታደርግ ይገባል ማለት ነው። ወከዛሊከ አልሒፋዝ ዐላ አማነት العرض ክብሩንም ልትጠብቅ ይገባል፣ ሚስጥሩን ልትጠብቅ ይገባል። على المرأة ألا تخون زوجها في غيابه وعرضه፣ ባል በሚርቅበት ሰዓት ላይ፣ ከቤት በሚወጣበት ሰዓት ላይ፣ በተለያዩ ጉዳዮች ላይ ማለት ከሷ በሚርቅበትም ሰዓት ላይ አላህ ልትፈራ ይገባል። ክብሩን ልታስደፍር አይገባም። እሱ የለም ብላ አላህ ልታምጽ እንዲሁም ደግሞ ማለት ነው እሱንም ማለት ነው ወደ ተለያየ ችግር የሚከት ነገር ከመስራት ልትጠበቅ ይገባል። ወተሱኑ ነፍሲሃ عن اقتراف الحرام أو تفريط في شيء من سترها ولباسها በልብሷ ባለባበሷ በሁሉ ነገር ማለት ነው። ባል የለም ማለት አላህ የለም ማለት አይደለም። አላህ ያያል። ባል ሲወጣ በጣም ቅጥ የሚያጡ ሴቶች አሉ። خلاص እንደፈለጉ የሚሆኑ ማለት ነው። እንደፈለጉ የሚሆኑ ማለት ነው። ወደ ፈለጉበት የሚሄዱ ወከዛሊከ ማለት ነው ባለባበሳቸው የሚሳነፉ ማለት ነው። ለአጅነቢ ራሳቸው ግልጥ የሚያደርጉ በልብሳቸው በተለያዩ ነገራቸው ላይ በጣም የሚዘናጉ ሴቶች ይኖራሉ፣ ባል ሲርቅ ማለት ነው። ላ እንደዛ ልትሆን አይገባም። እንደዛ ልትሆን አይገባም። አላህ Subhanahu Wa Ta'ala ፈልሓፊዛቱ ቃኒታቱን ሓፊዛቱ ሊልገይቢ ቢማ ሐፊዘ አላህ። ፈሷሊሓት ደጋግ ሴቶች፣ ሷሊህ ሴቶች ምን አይነት ናቸው? ባህሪያቸው ቃኒታት ታዛዦች ናቸው። አላህንም ይታዘዛሉ፣ ወከዛሊከ ባሎቻቸው የሚታዘዙ ናቸው አላህ Subhanahu Wa Ta'ala። ሓፊዛት እንዲሁም ጠባቂዎች ናቸው። ሊልገይቢ ቢማ ሐፊዘ አላህ፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው ይላል። አላህ ያስጠበቃቸው ነገር ነው። አላህ ኃላፊነት ሰጣቸው። በዚያ ነገር ላይ ባል አለ፣ ባል ከቤት ወጣ አልወጣ አይሉም አለ። በዚያ ነገር ላይ ጠባቂዎች ናቸው። ይህ የሷሊህ የደግ ሴት ባህሪ አንዱ ይሄ ነው። ባሏ በሚርቅ ሰዓት ራሷን ትጠብቃለች፣ ልጆቹን ትጠብቃለች፣ ክብሯን ትጠብቃለች። ወደ ሐራም አትሄድም። ባል የለም ብላ አላህን አታምጽም። አላህ ይጠብቅን። ወደ ዝሙት የሚሄዱ ሁላ አሉ ማለት ነው። ወደ ዝሙት የሚሄዱ በጣም ብዙዎች አሉ። አላህ ይጠብቀን ማለት ነው። ስለዚህ ከዚህ ነገር ትርቃለች። ከዚህ ነገር ልትጠነቀቅ ይገባል። ወከዛሊከ ኺድመቱል ቤት ከኃላፊነቶቿ ውስጥ አንዱ የቤት ኺድማ ነው። ቤት መኻደም፣ ባልን ማገልገል፣ የቤት ስራ መስራት፣ ይህም በጣም ወሳኝ የሆነ ነገር ነው። በጣም ወሳኝ የሆነ ነገር ነው። በል ይሄ ግዴታ መሆኑ ዑለሞች ገልጸዋል። ፈዘሀበ አልሐነፊያ ወከዛሊከ አልማሊኪያ ምንድነው ግዴታ ነው ባልን መኻደም ብለዋል። ወሁወ ቀውሉ الطبراني ወብኑ ተይሚያ። ኢብኑ ተይሚያ እንደውም ባልን መኻደም በምግብ በልብስ በዚያ ነገር ላይ ግዴታ አይደለም ያሉ ሰዎች ንግግራቸው ቀውሉን ضعيف ይላል፣ ደካማ ነው። ትክክለኛው ባልን መኻደም እሱን ማለት ነው በልብሱ በምግቡ አንዳንድ አስፈላጊ የሆኑ ነገራቶች ላይ እሱን ማገዝና ከጎን መሆን ይሄ ግዴታዋ ነው። ኢብኑ ቀይም ወከዛሊከ ኢብኑ ሐጀር ወከዛሊከ ኢብኑ ባዝ ኢብኑ ዑሰይሚን በዚህ ላይ ሰፊ ፈትዋ አላቸው ግዴታዋ በመሆኑ ላይ ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ወዓሽሩሁነ ቢልማዕሩፍ በመልካም ተናኗሯቸው ይላል። أن الخدمة المرأة لزوجها من المعاشرة بالمعروف ባሏ መኻደሟ በመልካም ከመኗኗር አንዱ ነው። አልኻድም የምትለውን እኔ አላበስልልህም ራስህ ሰርተህ ብላ፣ ይኸው እኔ ቤት አልጠርግም ራስህ ጥረግ፣ እኔ አላነጥፍም ራስህ አንጥፍ የምትለውን ሴት ምን አይነት አመለካከት ነው የሚኖረው ባል ማለት ነው? ከሷ ጋር እንዴትስ መኖር ይፈልጋል? እሱ የውጭ ስራ ነው መስራት ያለበት፣ ኃላፊነቱ መወጣት አለበት፣ ወጪ መሸፈን አለበት፣ የሚያስፈልገው ነገር ማሟላት አለበት። ነገር ግን እቤት ያለው ነገር እሷ ልትሸፍን ይገባል። መረዳዳት መደጋገፍ ይኖርባቸዋል። የውጩም የቤቱ ሰርቶ እንዴት ይሆናል? ወለሁነ ሚስሉ الذي عليهن بالمعروف ስላለ አላህ Subhanahu Wa Ta'ala። ስለዚህ የሆነ ግዴታ ነገር አለባት ማለት ያን መወጣት አለባት። ለዚህም ደግሞ የሚያመላክት ምን ይላሉ ዑለሞች? ፋጢማ عليها السلام رضي الله عنها يعني شكت ما تلقى من أثر الرحى። ፋጢማ እንግዲህ ዓልይን ማለት ነው። እንግዲህ ተመልከቱ፣ የነብዩ የውዱ ነብይ ልጅ የሆነችው ማን? ፋጢማ ማለት ነው። አሽረፉል ኸልቅ የሆኑት የነብዩ ዓለይሂ ሰላቱ ወሰላም ውድ ልጅ የሆነችው ማን? ፋጢማ። ዓልይን ትኻድም ነበር። ወፍጮ ትፈጭ ነበር። በእጇ ነው እንደዚህ የሚፈጨው። በጣም እጇ ይላጣል። የምታገኘው ተዓብ በጣም ድካም ደረሰባት። ከዚያ በኋላ ወደ ነብዩ ዓለይሂ ሰላቱ ወሰላም መጣች። ምን እንዲሰጧት? ኻዳሚ እንዲሰጧት ማለት ነው። እቤት ስትመጣ ነብዩ ዓለይሂ ሰላቱ ወሰላም አላገኘቻቸውም። ለአይሻ ነገረች። ኻላስ ለመልእክተኛ እንዲህ እንዲህ በይልኝ ኻዳሚ እንደምትፈልግ አሳወቀች። ነብዩ ዓለይሂ ሰላቱ ወሰላም ሲመጡ ተነገራቸው። ኻዳሚ አላኩም፣ ቀጥታ ራሳቸው ሄዱ። ከዛ ልንተኛ ተዘጋጅተን ነበር ይላል አሊ።
መጡ ነቢ ዓለይሂ ሰላቱ ወሰላም ከዚህ አናገሩን። ምን አሉን ይላል? አላ ኡዓሊሙኩማ ኸይረ ሚማ ሰአልቱሙኒ፣ ከጠየቃችሁኝ ባሪያ የተሻለ ነገር እኔ አላስተምራችሁም ወይ አሉን ይላል። ኢዛ አኸዝቱም መዳጂዐኩማ ትከብራ 34፣ መኝታችሁ ስትይዙ ስተኙ 34 ጊዜ አላሁ አክበር በሉ። ወቱሰቢሓ 33፣ 33 ጊዜ ደግሞ ሱብሓነላህ በሉ። ወተሕመዳ 33፣ 33 ጊዜ ደግሞ አልሐምዱሊላህ በሉ አሏቸው። ፈሁወ ኸይሩን ለኩማ ሚን ኻዲም፣ ከጠየቃችሁኝ ኻዲም ሰራተኛ አገልጋይ በላይ ይሄ ለእናንተ አጋዥ ነው፣ የተሻለ ነው አሏቸው። ተመልከቱ፣ ነቢ ዓለይሂ ሰላቱ ለአሊ ምን አላሉትም? ላ ልጄ ፋጢማ አንተን የመኻደም ግዴታ የለባትም። ለምን እጇ እስኪላጥ ድረስ ትኻድምሃለች? ለምን ትፈጫለች? ስለዚህ አንተ ራስህን ቻል፣ እሷ ይሄ ነገር ማድረግ የለባትም አላሉ። ወይም ደግሞ ሰራተኛም አላኩ። ምን አሉ? ይሄን በሉ። ስራውን እሳ ያው ስሪ ነው እኮ፣ ስራውን ተይው እኮ አላሏትም። ኻላስ ስሪ ነው። ስለዚህ ግዴታ ባይሆን ኖሮ ነቢ ዓለይሂ ሰላቱ ወሰላም እዚህ ጋር ይጠቁሙ ነበር። ባልን መኻደም ግዴታ እንደሆነ የሚያሳይ የሆነ ሐዲስ ነው ይላሉ። ይህ ሐዲስ ማለት ነው። እሷስ የሷ ነገርስ እስቲ ተመልከቱ። ዛሬ እኔ እንዲህ ነኝ፣ እኔ እኮ የተማርኩኝ ነኝ፣ እኔ የገሌ ዘር ነኝ እኮ፣ እንደዚህ የመኮፈስ ነገር ይኖርባቸዋል ብዙ ጊዜ ማለት ነው። እኔ እኮ አንተ ጋር መጥቼ ነው እንጂ እኮ ስንት የሚጠይቀኝ ነበር፣ ስንት እኔ የተከበርኩ ስንት የተማርኩ ዲግሪ ያለኝ ነኝ እኮ አንተ ጋር ጥሎኝ አንተ ጋር ትላለች። ላ የፈለግሽ ትልቅ ብትሆኝ የፈለገ ማዕረግ ቢኖርሽ ከፋጢማ አትበልጭም። የጀነት ሴቶች አለቃ ናት። የተከበሩት የነቢይ ዓለይሂ ሰላቱ ወሰላም ልጅ ናት። ግን ከመሆኗ ጋር ይሄ ኩራት አልያዘትም። ባሏን ቀጥ ብላ ምን ታደርግ ታገለግል ነበር። ምን እስክትሆን ድረስ? እጇን እስኪላጥ ድረስ ትፈጭ ነበር። ስለዚህ በዚህ መልኩ ባሎቻቸውን ሊታዘዙ ቤት ላይ ያለው ነገር ሊጨርሱ ይገባል። ነገር ግን አላህ ያዝንላቸው በስተቀር አንዳንድ በጣም ከባድ ነገር ይታያል። ከጠዋት እስከ ባል ወጥቶ እስኪገባ እሷም ትወጣለች፣ እሱም ይወጣል፣ እሷ ትወጣለች። እቤትም የለም። ልጆች ማን ነው የሚያሳድጋቸው? ሰራተኛ። እቤት ያለው ነገር ሁሉ በሰራተኛ። እሷ ምንም የምትሰራው ነገር የለም፣ ኃላፊነት የለም። ይሄ ሊሆን አይገባም። ሰራተኛ ብዙ ጉዳት አለው። ብዙ ጊዜ ሴቶች ሰራተኛ ማምጣት እረፍት ይመስላቸዋል። አይደለም። ሰራተኛ ብዙ ስህተት አለው። ብዙ የሚያመጣው ነገር አለ። የቤት ምስጢር ያወጣል። እክትላጥ ይፈጠራል። ማን ነው ሰራተኛውን ሸሪያው በጠበቀው መልኩ ኒቃብ አልብሶ ከልጆችም ሆነ ከባል ጋር እክትላጥ እንዳይፈጥር ጠብቆ በስነ ስርዓት የሚያኖረው? በአንድ ቤት ውስጥ ይኖር ማለት በጣም ከባድ ነው። በል እንደውም ብዙ ጊዜ ዝሙት ይሰራል ማለት ነው ከባል ጋር። በል ትዳርም ይፈርሳል። ብዙ ቦታ ሰምተናል ማለት ነው። ስለዚህ ሊሆን የሚገባው ምንድን ነው? እየተጋገዙ ማለት ነው። ነቢ ዓለይሂ ሰላም ያግዙ ነበር ሚስቶቻቸው፣ እሱም ሊያግዝ ይገባል። ካነ የኩኑ ፊ ሚህነቲ አህሊሂ ብላለች ነቢ ዓለይሂ አይሻ ረዲየላሁ ዐንሃ፣ አይ ኺድመቲ አህሊሂ ማለት ነው። ስለዚህ እሷ ነው ልትወጣ የሚገባው፣ የቤት ውስጥ ያለውን ልትቆጣጠር የሚገባው። አሁን ላይ የለም። ይሄ ስልጣኔ የሚባል ነገር የተለያየ ነገር ሐታ ሙስሊም ሴቶችን አታለለ ማለት ነው። አታለለ። እሷ አትሰራም፣ ኸላስ ሰራተኛ ነው። ልጆች ማን ነው የሚያሳድጋቸው? ሰራተኛ። ልጆች እንኳን አያጠቡ እኮ። አሁን አረቡ ምድር ላይ ብትመጡ ልጃቸውን አጥብተው በስነ ስርዓት የሚያሳድጉ ሴቶች አታገኙም። ልክ ትወልደዋለች፣ ኸላስ የለችም እሷ ማለት ነው። ማታ ጡት ወተት ታልቦ ይቀመጥለታል ማለት ወተት አልባ ታስቀምጣለች። ኸላስ ጠዋት እሱ ይጠጣል። የትም ይሁን ምን ልጅ ምን አታውቅም። እናቱ ምንም አያውቅም። ሰራተኛ ነው እንትን የምትለው ማለት ነው። ሰራተኛ ደግሞ እንዳያስቸግራት እንደፈለገች አድርጋ አኽላቅ ምናምን ብላ የለም የምን አኽላቅ የምን ምናምን ብቻ እሷ አይጩህባት፣ አይሽናባት ወይም ደግሞ አያስቸግራት። በ game በሙዚቃ በምናምን አደንዘዘው ልጅ ቁጭ ያደርጋሉ ማለት ነው። እናቱን ይናፍቀዋል፣ አባቱ ይናፍቀዋል። የቤተሰብ ጨዋታ አያውቅም። በዚህ ሁኔታ ልጆች ያድጋሉ ማለት ነው። ከዛ የቦዘኔ የምናምን ድራማ ፊልም ያሳዩታል። እንዴት እንደሚገደል፣ እንዴት እንደሚታረድ፣ እንዴት ሰው እንደሚመታ ገና በልጅነቱ ማለት ነው። ተራቆታቸው ማለት ነው የመጡ ሴቶች ዜና ሲያቀርቡ የተኳኳሉ ሴቶች ያያል ቀልቡ ላይ ገና ከልጅነቱ ጭፈራ፣ ዳንስ ምናምን ያያል። ያ ነገር ውስጡ ይገባል ማለት ነው። ውስጡ ይገባል። ገና እድሜው ከፍ ሳይል ያ ያየውን ነገር ቦክስ ምኑ በማን ነው የሚጀምረው? በእናቱ በአባቱ። ከዚያ ልጃችን እኮ ተበላሸ፣ ልጃችን እምቢ አለን ይላሉ። ያበላሻችሁት እናንተ ሰበብ የሆናችሁ ትጠየቃላችሁ አላህ ፊት። በተለይ ሴት በዚህ ላይ ትጠየቃለች በልጆቿ ጉዳይ። አላህ Subhanahu Wa Ta'ala يوصيكم الله في أولادكم፣ አላህ በልጆቻችሁ ጉዳይ ላይ አደራ ይላችኋል። ስለዚህ ይሄ የባልና የሚስት የሁለቱም የጋራ፣ በተለይ ሴት ልጅ ደግሞ ምክንያቱም እቤት ውስጥ ብዙ ጊዜ ከልጆች ጋር የምትኖረው እሷ ናት። ብዙ ኃላፊነት ያለባት እሷ ናት። ልጆችን ልታስተምር ይገባል። ዲናቸው ልታሳውቃቸው ይገባል። ልጆች አደብ ልታስይዛቸው ይገባል። ልጆች ከፈሳድ፣ ከተለያዩ ከፊልም፣ ከድራማ፣ ከሙዚቃ፣ ከምናምን ልትጠብቃቸው ይገባል። ከመጥፎ ጓደኛ ልትጠብቃቸው ይገባል። የተለያዩ ስድብ ካፋቸው ሲወጣ ተው ልትል ይገባል። ስራ ልታስይዝ፣ ቁርአን ልታስቀራ፣ ሐዲስ ልታስሐፍዝ ይገባል። وتأمرهم بطاعة الله አላህን በመታዘዝ ላይ፣ በሶላት ላይ እንዴት እንደሚሰገድ ልታሳያቸው ይገባል። እሷ ጋጠወጥ ከሆነ ልጆችን ጋጠወጥ አድርጋ ማሳደግ የለባትም። ብዙ ሴቶች ደግሞ እንዲህ አያደርጉም። በተርቢያ ያሳደጉ ብዙ ጊዜ ልጅ ነው አትንካው፣ ሐታ ባል እንኳን አላስተካክል አትንካው ገና ነው፣ ሲያድግ ይቀራል፣ ሲያድግ ያውቃል። አሁን ብቻ ይብላ፣ ይጠጣ፣ ይተኛ፣ የፈለገው ይሁን፣ የፈለገው ይብላ፣ የፈለገው ያድርግ፣ ምን እንዳትነካው፣ የፈለገው ይስበር፣ መብቱ ነው፣ እንዳትነካው። የነካው እንደሆነ አለቀ ማለት ነው። እንዲህ ልጆቻቸውን የሚያበላሹ አሉ። ልጅ በልጅነቱ ነው ተርቢያ። እነዚህ ታላላቅ ኢማሞች፣ ታላላቅ እኮ የዲን ሊቃውንቶች ብታዩ ታሪካቸው ወደኋላ ብታነቡ በልጅነታቸው እናቶቻቸው አባቶቻቸው የለፉላቸው ልፋት ነው ዛሬ ትልቅ ቦታ ላይ ደርሰው ስማቸው በወርቅ ቀለም የተጻፈው። ኢብኑ ተይሚያ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ وكذلك ማለት ነው ሸህ መሐመድ ቢን ዓብድል ወሃብ፣ ኢብኑ ባዝ፣ ኢብኑ ዑሰይሚን ታላላቅ ዑለሞች ወደኋላ ብትመለሱ እናቶቻቸው ከልጅነታቸው ጀምሮ ማለት ነው። የኢማሙ አሕመድ እናት፣ ኢማሙ አሕመድ የአባታቸው በልጅነታቸው ነው የሞተው፣ በልጅነታቸው። ስለዚህ ምን ታደርግ ነበረ? ሌሊት በሌሊት ትነሳለች ማለት ነው። ልጇ በጣም ገና ነው እንግዲህ፣ በልጅነቱ ግን ዲን ማወቅ አለበት ብላ ወስናለች። በሌሊት ትነሳላ፣ ውሃ ታሞቃለች። በጊዜ ሱብሂን ትቀሰቅሰዋለች። ከዚያ በኋላ ውዱ አስደርጋ ልጇን፣ ምክንያቱም ህፃን ነዋ፣ ብቻው ሄዶ መስጂድ አይችልም። ልጇን በሌሊት ትይዝና መስጂድ ትሄዳለች። መስጂድ ታለማምዳቸዋለች በልጅነታቸው ማለት ነው። ከዚያ መስጂድ ታስገባቸውና እሷ ሴቶች ሙሰላ ትቀመጣለች፣ ዒባዳዋን ታረጋለች ማለት ነው። ከዚያ በኋላ ሰላት ከሰገዱ በኋላ አይመጡም፣ ቁጭ ብለው ደርስ ይከታተላሉ መስጂድ ላይ ማለት ነው። እሷ መዓሊም ነበረች። ደርስ ይከታተላሉ። ትምህርታቸው ከጨረሱ በኋላ ይዛቸው ቤት ትመለሳለች። ተመልከቱ ኢማሙ አሕመድ እናት ምን አክል እንዳደረገች። ዛሬ ላይ እንደሚያደርጉ ሴቶች አሉ ወይ? ሱብሂ ልጃቸውን እንዲሰግድ በስነ ስርዓት ቁርአን እንዲቀራ የሚያደርጉ አለ ወይ? አስለን ሲጀመር እነሱ ሴት አሉ። ሱብሂ በወቅቱ መች ይሰግዳሉ? በል እንደውም የብዙ ልጆች መበላሸት ሰበብ እናት አባት ናቸው። አባትም ማሻአላህ ጫት ቃሚ ነው። ይህ ምን ማሻአላህ ጫት ቃሚ ነው። ስለዚህ ልጁ የጫት እንጨት ከማሸት ይጀምራል ማለት ነው። ጫት እየቀመሰ ከዛ ይጀምራል፣ መጨረሻ ቃሚ ሆኖ ይቀራል ማለት ነው። ምክንያቱም ልጅ አባት እናቱ ያየው ነገር ነው። እናትም خلاص ተገላልጣ ስትወጣ ከአጅነቢ ጋር እንደፈለገች ስትሆን አይቷል። ስለዚህ ልጆችም ያን ነው የሚለምዱት፣ ያን ነው ይዘው የሚሄዱት። ግን ከልጅነታቸው ዲን ያስተማሯቸው ከሆነሳ ልክ እናት አባቶቻቸው በሱና ላይ ሆነው ዲን ላይ ሆነው ሲሰግዱ ሲቀሩ ሲያዩ ልጆች ራሱ እዩዋቸው፣ ትንሽ ልጆች ማለት ነው፣ እንዴት ጎንበስ እንደሚሉ ማለት ነው። ምንም እንዴት እንደሆነ እኮ ሰላት ምንድነው የሚያውቁት ነገር የለም። ገና ህፃን ነው እኮ ሰላት እንደው ሷድ እንኳን ምን እንደሆነ አያውቀውም። ግን አባት ሲሰግድ ሲያይ አብሮ ጎንበስ ይላል። አባት ፋቲሃ ሲቀራ ቁርአን ሲቀራ እሱም ይላል ማለት ነው። ምክንያቱም ይኸው ከልጅነቱ ጀምሮ ተአሲር ውስጥ ገብቷል ማለት ነው። ሙዚቃ ከሆነ ያ ነው የሚለምደው። ገና በልጅነቱ እጁ እንትማት ይጀምራል። ያ ነው በቃ خلاص። ስለዚህ በልጆች ጉዳይ ላይ አላህ ልትፈራ ይገባል። ሴት ልጅ በተለይ ብዙ ኃላፊነት አለባት ልጆች በማስተካከል ላይ። ልጆች ተስተካከሉ ማለት፣ ልጆች ዲን አወቁ ብሎ ማለት ነገ አገር ተረካቢ ዲን ተረካቢ እኮ እነሱ ናቸው። ዛሬ ያንቺ ልጅ ነው ነገ ኢማም፣ ያንቺ ልጅ ነው ነገ ሐፊዝ፣ ያንቺ ልጅ ነው ነገ ይሄን ሱና ይሄን ተውሂድ የሚቀበለው። ስለዚህ ልፋትሽ ከልጅነቱ ሊሆን ይገባል። አብልተህ አጥተህ መጨረሻ ላይ ጀሃነም ቢገባ ምን ዋጋ አለው? ዲን ካላስተማርከው ማለት ነው። قوا أنفسكم وأهليكم نارا يا أيها الذين آمنوا قوا أنفسكم وأهليكم نارا። ልጆ ያኔ እናንተ ቤተሰባችሁ እናንተንም ከእሳት ጠብቁ። ስለዚህ ልጅሽን ባልሽን አንቺም አቅምሽ በቻልክ ያኔ ከእሳት ልትጠብቅ ይገባል። እቤት ባለው ነገር ላይ ራሱ እቤት ውስጥ ሙዚቃ እንዳይሰማ፣ እቤት ውስጥ ድራማ እንዳይታይ፣ እቤት ውስጥ ማለት ነው መንዙማ እንዳይታይ፣ እቤት ውስጥ ማለት اختلاط እንዳይፈጠር፣ እቤት ውስጥ ጫት እንዳይቃም፣ እቤት ውስጥ ሐራም እንዳይሰራ፣ እቤት ውስጥ እርስ በርስ ሐሜት እንዳይኖር፣ እቤት ውስጥ ዙልም እንዳይኖር ትልቅ ስራ መስራት ትችያለሽ። ኃላፊ ነሻ በቃ አንቺ። ባል ከሌለ ማንም ማስገባት የለብሽም። ባል የለማ خلاص ባል የለም። የባል ወንድም ለምን አይሆንም? የባል ወንድም الحمو موت። ምክንያቱም የባል ወንድ በጣም የባል ወንድም ከባድ ነው። ባል የለም አይደለ? በራንኳኳ ማነህ? እገሌ ነኝ። ባል የለም መመለስ፣ አይ ችግር የለውም ግባ። ከዚያሳ ምን ላምጣልህ? ቡና የለም። እንደዚህ ነገር የለም። እንዲህ አይነት ነገርም ዝም የሚል ባል ይሄ ደዩስ ነው። እሱ እንኳን ቢፈቅድ አንቺ መፍቀድ የለብሽም። እምቢ ብሎ ከገባ ጥለሽ ውጭ ቤተሰብሽ ጋር ሂጂ እንጂ እዛ ጋር اختلاط ላይ እንዳትቀመጭ፣ ከባድ ነው። وكذلك ማለት ነው ባል ቤተሰብ ሰብስቦ አምጥቶ እንኳ እኔ ከነሱ ጋር ቤተሰብ ናቸው ችግር የለውም ተቀመጪ ከነሱ ጋር፣ እነሱ እኮ ወንድሜ ነው፣ ይሄ እኮ ያኔ ያጎቴ ልጅ ነው፣ ይሄ እኮ የቅርብ ዘመድ ነው፣ ይሄ እኮ አብሮ አደጌ ነው፣ እሱ ማለት እኮ እኔ ነኝ የሚባል ነገር የለም። ሸሪዓ ሸሪዓ ነው፣ ሱና ሱና ነው። ስለዚህ ይሄ ነገርም ተግባራዊ ልታደርግ ይገባል። እቤቷ ውስጥ አላህ እንዳይታመጽ በል እቤቷ ቁርአን፣ እቤቷ የመጣ ሰው ቁርአን ነው መስማት ያለበት። እቤቷ የመጣ ሰው ሐዲስ ነው መስማት ያለበት።
እቤቷ የመጣ ሰው ሱና ነው አይቶ መሄድ ያለበት። እቤቷ የመጣ ሰው መልካም ነገር ተምሮ ነው መሄድ ያለበት። ለዚህ መልካም አርአያ ልትሆን ይገባል። ዳዒ ልትሆን ይገባል። ሴት ልጅ ዳዒ ትሆናለች ቤቷ ውስጥ ማለት ነው። እቤት ውስጥ ሱና እንትን ጋር ዳዒ ናት እሷ። ሌሎችን መቀየር ትችላለች። አቤት የእሷ ቤት ይባላል ማለት ነው። የእሷ ቤት ነገር ማሻአላህ። ግን ብዙ ሴቶች በዚህ አይደለም ማሻአላህ እንዲባሉ የሚፈልጉ ወይም ደግሞ ይሄን አይደለም የሚፈልጉት። የእሷ ቤት እንዴት ጌጥ እንደተሞላ፣ የእሷ ቤት እቃ፣ አቤት የእሷ ቤት ኮመዲኖ፣ የእሷ ቤት አልጋ፣ የእሷ ቤት ፍራሽ፣ የእሷ ቤት ምንጣፍ፣ የእሷ ቤት ስጃዳ እንዲባል ነው የሚፈልጉት። በቃ በዚህ ነው ታዋቂ፣ የዚህ ዳዒ ነው መሆን የሚፈልጉት። ላ፣ ይሄ መሆን የለበትም። ይሄ መሆን የለበትም። وكذلك التزين للرجل፣ ለባሏ ልትዋብ ይገባል። ውብ ሆና ልትቀርብ ይገባል። ያኔ የሚጠላው ነገር እንዳያይ ማለት ነው። በመጥፎ ገጽታ ሆና ሊያያት አይገባም። በሽታዋ ሊሆን ይችላል፣ በእይታዋ ሊሆን ይችላል። ጥንቃቄ ልታደርግ ይገባል። ይሄ ደግሞ ሸሪዓ ያዘዘበት የሆነ ነገር ነው። ሸሪዓ ያዘዘበት በሁለቱም መካከል ያለውን ውዴታ እንዲሁም መቀራረብ ይበልጥ ከፍ የሚያደርግ የሆነ ነገር ነው። ለዛ ነው ጃብር ብን ዓብድላህ ረዲየላሁ ዐንሁ ምን ይላል? ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለም ፊ ገዝዋ፣ በሆነ ገዝዋ ላይ ከነቢዩ ወጥተን ነበር ይላል። ፈለማ ቀዲምና ዘሀብና ሊነድኹል፣ ከዚያ በኋላ ልክ ወደ መዲና ስንመጥ ወደ ቤታችን ልንገባ ሄድን። ልክ ስንጓዝ ነቢይ ዓለይሂ ሰላም ፈቃለ አምሂሉ፣ ትንሽ ታገሱ፣ ተረጋጉ አሉናል። ሐታ ተድኹሉ ሌይላ፣ ሌሊት እንድትገቡ አሁን አትግቡ። ምክንያቱም ኸላስ ደርሰዋል፣ ኸበር ባሎች መጥተዋል። ስለዚህ ከገዝዋ እንደመጡ ያውቃሉ። ከዚያ ሴቶች ይዘጋጃሉ። ምን አሉ? ሊከይ ተምተሽጠል አሻዒታ፣ ያኔ ጸጉሯ ብትን፣ ምክንያቱም ባሌ የለም ብላ ተዘናግታ ሊሆን ይችላል ጸጉሯ ማለት ነው። ስለዚህ ብትን ብሎ ጥሩ ባልሆነ ሁኔታ ልትሆን ትችላለች። ስለዚህ ያቺ ጸጉሯ የበተነችዋ እንድታስተካከል፣ ቅባት እንድትቀባ፣ ወተስተሒደ አልሙጊባ፣ ባሏ የራቀባት የሆነች እንዲሁ አላስፈላጊ ጸጉሮች ሊኖሩ ይችላሉ። እነዛ ታስወግድ ዘንዳ ተረጋጉ፣ ከዒሻ በኋላ ትገባላችሁ፣ ትንሽ ሶብር አድርጉ አሉ። ይሄ ምን ያሳያል ማለት ነው? ነቢይ ዓለይሂ ሰላቱ ወሰላም በዚህ ሁኔታ ባል የለም ብለው ተዘናግተው ያኔ ሳይዋቡ መጥፎ በሆነ ሁኔታ እንዳይገቡባቸው ሰግተው ነው። በሁለቱም መካከል ተመልከቱ፣ የነቢይ ዓለይሂ ሰላም አዛኝነት ማለት ነው፣ አስተዋይነት ማለት ነው። በመካከላቸው ችግር እንዳይፈጠር፣ ባልሆነ ገጽታ አይቷት ችግር እንዳይፈጠር። ወከዛሊከ ነቢይ ዓለይሂ ሰላቱ ወሰላም ከለከሉ ማለት ነው። ያኔ በድንገት መምጣት ማለት ነው። እስቲ ዛሬ ምን እንደምትሰራልኝ፣ እስቲ ዛሬ ምንድን ነው በድንገት አይ አይቻልም፣ አይቻልም እንደዚህ ማለት ነው። አስፈቅደ ቀስ ብለህ መምጣትን አሳውቀህ ነው መምጣት ያለብህ። መምጣቷን አውቀህ ነው አሳውቀህ መምጣት ያለብህ እንጂ በድንገት እስቲ ምንድን ነው የምትሰራው ከኋላ ኋላ የለም። በቃ ሷሊህ ከሆነች ተቅይ ከሆነች خلاص ዛሂሯን ነው የምታየው። አጉል ጥርጣሬ ውስጥ አትገባም። ልክ ስትዋብ ስታይ አሃ የሆነ ነገር ቢኖር ነው ዛሬ እንጂ አልተዋብሽም እንዴ ትዋብ ቤት ውስጥ እኮ ይፈቀድላታል። ለአጅነቢ የተከለከለው ወይ ደግሞ በር ላይ ወይ ውጭ ላይ ካየት የት ልትሄጂ ነው የወጣሽው? አይ የሆነ ነገር አለ ማለት እንደዚህ አጉል ጥርጣሬ በጣም ይጠራጠር ባላለ እንደዛ መሆን የለብህም። እንደዛ መሆን የለብህም። ነገር ግን ግልጽ በሆነ ነገር ላይ ካልሆነ በቀር ማለት ነው። ወከዛሊከ ወንድም በዚህ ላይ ይፈለጋል። ወንድም እንደዚሁ ሊዋብ ይፈለጋል። አፉን በጫት አግምቶ ያኔ ፍየል ፍየል እየሸተተ አንቺ ዛሬ ምን ሆንሽ ሊል አይገባም። ልክ እሱ በጽዳት እንዲያያት እንደሚፈልገው ደግሞ እሱም እንደዚያው ነው። ለዛ ነው ኢብኑ አባስ፣ አብዱላህ ኢብኑ አባስ إني لأتزين لامرأتي كما تتزين لي፣ ለእኔ ልክ እንደምትዋብልኝ እኔም ለእሷ ውብ እሆናለሁ ይል ነበር። ይሄ ነው ሰለፎች ቀደምቶቻችን ማለት ነው። ስለዚህ በዚህም ላይ ጥንቃቄ ልታደርግ ይገባል። وكذلك القرار في المنزل وترك النشوز፣ እቤት ውስጥ ልትረጋ ይገባል። ያለ ፍቃዱ እንደፈለገ ወደ የገበያ፣ ወደ የሱቁ፣ ወደ የምኑ ዝም ብሎ በቃ ዙረት ማለት ነው። لا የለም። ከአሱር በኋላ ዝም ብሎ ከቤት መውጣት አለ። አብዛኛው ጊዜ ሴቶች እንደዚህ ናቸው። በቃ ከአሱር በኋላ walk ከቤት ዝም ብሎ መውጣት፣ ባል ማስፈቀድ የሚባል ነገር የለም። የፈለገችበት ትሄዳለች። ለምን የቀን ጉዞ ውጭ አይሆንም? የፈለገችበት ትሄዳለች። እንደዛ መሆን ነገር የለም። መብቴ ነው ልትል አይገባም። لا፣ ይሄ ሸሪዓን መጣስ ነው። ባልንም ትእዛዝ ያለ ማክበር ነው። አላህ وقرن في بيوتكن ولا تبرجن تبرج الجاهلية الأولى፣ እቤታቸው እርጉ፣ ይሄ ለእናንተ በላጭ ነው። ነቢ ዓለይሂ ሰላቱ ወሰላም إن المرأة عورة فإذا خرجت استشرفها الشيطان፣ ትፈትናለች ማለት ነው። ሌላውን ትፈትናለች፣ እሷም ትፈተናለች። እቤቷ ከተቀመጠች እሷ ምንም ሰላም፣ ሌሎችም ከእሷ ሰላም ይሆናሉ፣ እሷም ሰላም ትሆናለች። ስለዚህ እቤት መርጋት፣ ባልን ማስፈቀድ፣ ወከዛሊከ ማለት ነው ረዥም ለሆኑ ጉዞዎች ከሱ ጋር አብሮ መሄድ፣ ይሄም አንድ የሱ መብት ነው፣ ልጥሰው አይገባም ማለት ነው። ልጥሰው አይገባም። ወከዛሊከ ሙራዓ ከራመቲሂ ወሽዑሪሂ ፈላ የራ ሚንሃ፣ ቅድም ያልነው ነው። ወከዛሊከ ቢሩ አህሊ ዘውጂሃ ወሙዓመለቲሂም ቢልሙዓመላ አልሐሰና፣ የሱ ቤተሰቦችን ማክበር፣ ቤተሰቦችን መውደድ፣ ቤተሰቦችን በጥሩ አኽላቅ እንትን ማለት ያስፈልጋል። እዚህ ላይ ብዙ ሴቶች ላይ ችግር ይኖራል። ባሏ ከቤተሰቡ ጋር እንዲቆራረጥ የምታደርግ ሴት አለች። ወይ እኔም በል ወይ እናት አባት ምረጥ።
ወይ እንደዛ ባትል እንኳን በተለያየ ነገር እናት አባቶቹን እንዲጠላ የምታደርግ ሴት አለች። ይሄ አላህ ልትፈራ ይገባል። አላህ ልትፈራ ይገባል። አቅሟ በቻለ ልክ ለእናት አባቶቹ መልካም እንዲውል እሷም ደግሞ ጥሩ ልትሆን ይገባል እንጂ ከእናት አባቱ ጋር አቆራርጣ ልታስቀምጥ አይገባም። ከእናቱ ከእህቱ ጋር ከወንድሙ ጋር ላ እንደዛ መሆን የለባትም። ሷሊህ ሴት ከቤተሰቡ ጋር እንዲስማማ ምንም እንኳ ቢባል ኸላስ መሶበር፣ መታገዝ፣ ለቤተሰቦቹ ጥሩ መሆን፣ እቤቷ ሲመጡ ጥሩ ፈገግታ ማሳየት፣ እነሱን መካደም፣ ማስተናገድ። ስለዚህ በመልካም ቤተሰቦቹ መንከባከብ። ቤተሰቦችን ጠልተሽ እሱን ወደዋለሁ ብትይ በጣም ከባድ ነው። ካንቺ በፊት የነበሩት ቤተሰቦቹ ናቸው። ላይሆን ይችላል፣ ነገራቶች ይበላሻሉ። ስለዚህ ለቤተሰቦቹ ጥሩ መሆን የራሱ አንድ በመካከላቸው ጥሩ ነገር እንዲኖር የሚያደርግ ነው። ወከዛሊከ አደሙ ኢፍሻኢ አስራሪሂ፣ ሚስጥሩን ነው ያለማባከን፣ ሚስጥሩን መጠበቅ። የባልሽ ሚስጥር ጠብቂ። ሐታ ለእናትሽ እንኳን ቢሆን አትንገሪ፣ ለእህትሽ እንኳን ቢሆን አትንገሪ፣ ለጓደኛሽ ቢሆን አይነገርም፣ ነውር ነው። ወከዛሊከ ወዐደሙ ዚክሪ ሱኢ ተሰሩፊሂ አማመ ናስ፣ ለእናትሽም ለአባትሽም ለሌላውም ይሁን ማለት ነው የእሱ መጥፎነት ያለ መንገር አይነገርም። ሶብር ማድረግ እንጂ ዱዓ ማድረግ እንጂ ላ ባሏን ከጓደኛዋ ምታማ፣ ባሏ ከእናቷ ምታማ፣ ባሏ ከአባቷ ምታማ፣ የእሱን መጥፎነት ሌሎች የምትነዛ፣ እሱ ማለት እኮ እንዲህ ነው እምትል አለች። ይሄ ትክክል አይደለም፣ አይቻልም። ይሄ ነገር መጠንቀቅ አለባት። ወከዛሊከ በመልካም ማገዝ፣ እሱን በጥሩ ነገር ላይ ማለት ነው፣ በኸይር ነገር ላይ ማገዝ፣ አብሽር ከጎንሽ ነኝ ማለት ይሄም ከሴት ልጅ ይጠበቃል። ወከዛሊከ አላህን እንዲፈራ ማስታወስ፣ ወከዛሊከ ተዓውን على جلب السرور ودفع الشر والمكروه، وكذلك الصبر على الأذى። በሚደርስባት እንኳን ነገር ሰብር ማድረግ አለባት። በሚደርስባት ነገር እንኳን ሰብር ማድረግ፣ እያንዳንዱ ሐቄን አልተሟላም ትንሽ መርፌ ሲጎል እሪ ልትልም አይገባም። ሰብር ማድረግ፣ መታገዝ፣ በመልካም መምከር፣ ሐቋን ከጎደለ እንደው እንዲሟላ በትክክል እንዲመጣ በትክክል ያኔ በምክክር በንግግር በውይይት የምትፈታ እንደዚህ አይነት ሴት ልትሆን ይገባል ማለት ነው። ስለዚህ ይህ ሁሉ መስኡልያ ኃላፊነት ሴት ልጅ አለባት። ይህ ሁሉ ኃላፊነት አለባት። ነገር ግን ኃላፊነቱ መወጣት፣ እነዚህ ኃላፊነቶቿ መወጣት ትልቅ አጅር ጀነት የመግቢያ ሰበቧ እንደሚሆነው ሁሉ ኃላፊነቷ ደግሞ ያለ መወጣቷ ከባድ ችግር ነው። ጀነት እንዳትገባ ሊያደርጋት ይችላል። ምክንያቱም ነቢይ ዓለይሂ ሰላቱ ወሰላም ما من عبد يسترعيه الله رعية يموت يوم يموت وهو غاش لرعيته إلا حرم الله عليه الجنة متفق عليه። ማንም ሰው አይኖርም አላህ ኃላፊነት የሰጠው ያስጠበቀው በዚያ ኃላፊነት አጭበርብሮ ኃላፊነቱ መወጣት እየቻለ ሳይወጣ አይሞትም፣ ይህ ሰው ጀነት በሱ ላይ ሐራም የሆነ ቢሆን እንጂ ይላሉ። በጣም ከባድ አስፈሪ ሐዲስ ነው። ስለዚህ ይህንን ፈርተሽ ኃላፊነትሽን በትክክል ልትወጪ ይገባል እላለሁ ማለት ነው። ኢንሻአላህ ረዘምኩት መሰለኝ። أكتفي بهذا القدر. صلى الله على نبينا محمد وعلى آله وأصحابه أجمعين.